ሰላም ውድና የተከበራችሁ ቤተሰቦቻችን፣ ለአሁን ያዘጋጀናቸው መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን እናስደምጣችሁ። ታላቁ የህዳሴ ግድብ ምርቃትን አስመልክቶ ትላንት በአዲስ አበባ የጀመረው የድጋፍ ሰልፍ ዛሬ በተለያዩ የክልል ከተሞች መካሄዱን ቀጥሏል። በአዲስ አበባው ሰልፍ ላይም አሳዛኝ ክስተት ተፈጥሮ የሰዎች ህይወት አልፏል ተብሏል። ከንቲባዋም ለካድሬዎቿ አስተላልፈው የነበረው ትዕዛዝ አነጋጋሪ ሆኗል። የተፈጠረው ምንድን ነው? ዝርዝሩን ይዘናል። በእነ ሽመልስ አብዲሳ ላይ ተቃውሞ መቀስቀሱ ተሰማ። በሶማሌና ኦሮሚያ ክልል አዋሳኝ ቦታዎች ላይም ውጊያ መቀስቀሱን መረጃዎች አመላክተዋል። ውጊያውን ተከትሎም በሁለቱም ክልል ልዩ ኃይሎች ላይ ወታደራዊ ኪሳራ ደርሷል፣ ንጹሐንም ተጎድተዋል ተብሏል። በአካባቢው የተፈጠረውን ውጥረት ተከትሎም ሽመልስ አብዲሳ አስመትቶናል፣ አውቆ ነው የሚያስመታን በሚል ተቃውሞ መነሳቱ ተነግሯል። በአዲስ አበባ ቦሌ ሚካኤል አካባቢም አፈሳ ተጀምሯል ተብሏል። ዝርዝሩን ይዘናል። ከትግራይ በወጡ መረጃዎችም በራያ አላማጣ ቀጠና የሰፈነው ውጥረት ዛሬም ተጠናክሮ ቀጥሏል። ህወሓት ዛሬም ተጨማሪ ኃይሉን አንቀሳቅሷል። ሰዎችም ከተማውን ለቀው እየወጡ ነው ተብሏል። ይህ በእንዲህ እንዳለ ህወሓት የፌዴራል መንግስቱ ከሃዲዎችን እያስታጠቀና እያደራጀ ነው ሲል ከሷል። የትግራይ ሰላም ኃይል እያለ ራሱን የሚጠራው ቡድንም እንኳን ደስ አላችሁ አዲስ ስምሪት ወስጃለሁ ሲል አስታውቋል። ሌላኛው መረጃችን ነው። የቀድሞ የብልጽግናው ከፍተኛ ባለስልጣን በፌስቡክ ገጻቸው ላይ የለጠፉት ምስልና ያስተላለፉት መልእክትም እያነጋገረ ነው። ከገመትነው በላይ ውጤት መጥቷል ሲሉም ፕሮፌሰር ብርሃኑ ነጋ አስታውቀዋል። የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ውጤትን አስመልክቶም የወደቁት ተማሪዎች ቁጥር ዘንድሮም አነጋጋሪ ሆኗል። ክቡራን ተመልካቾች እስከ ፍጻሜው አብራችሁን ቆዩ። ቪዲዮን like እና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑን እያልን ወደ ዝርዝሮቹ አለፍን። በመጀመሪያም ታላቁ የህዳሴ ግድብ ምርቃትን አስመልክቶ ትላንት በአዲስ አበባ የጀመረው የድጋፍ ሰልፍ ዛሬ በተለያዩ የክልል ከተሞች መካሄዱን ቀጥሏል። ሆኖም በአዲስ አበባው ሰልፍ ላይ አሳዛኝ ክስተት ተፈጥሮ የሰዎች ህይወት አልፏል ተብሏል። ትላንት በአዲስ አበባ መስቀል አደባባይ በነበረው የድጋፍ ሰልፍ ላይ የዘነበውን ኃይለኛ ዝናብ ተከትሎ ሰዎች ተረጋግጠው የሁለት ሰዎች ህይወት አልፏል። ሌላ ሶስተኛ ሰውም አሳሳቢ ሁኔታ ውስጥ ይገኛል ተብሏል። ሰልፈኞቹ ከዝናቡ ለማምለጥ ሲንቀሳቀሱ ፖሊስ እንዳይወጡ በመከልከሉ በነበረው መገፋፋት ሰዎች ወድቀው ጉዳት እንደደረሰባቸው ተነግሯል። ጋዜጠኛ አቤል ዋበላ ክስተቱን አስመልክቶን ባወጣው መረጃ አንድ የ51 ዓመት ዕድሜ ያለው ሰው ከመኖሪያ ቤቱ በቀበሌ ካድሬዎች ወደ ሰልፉ እንዲወጣ ተገዶ ከመጣ በኋላም በነበረው መገፋፋት ተረጋግጦም ቅዱስ ጳውሎስ ሆስፒታል ከገባ በኋላ ህይወቱ እንዳለፈ ከቤተሰቦቹ መስማቱን ገልጿል። ጋዜጠኛው አንዲት እርጉዝን ጨምሮም ሶስት ሰዎች በሰልፉ ላይ በነበረው መገፋፋት ህይወታቸው እንዳለፈ መስማቱን አክሏል። በሌላ በኩል በሰልፉ ላይ ትርኢት ለማቅረብ ቅዳሜ ምሽቱን ልምምድ ሲያደርጉ የነበሩ 60 የሚደርሱ ታዳጊዎች ልምምድ ሲያደርጉበት የነበረው መድረክ ተደርምሶ ጉዳት ደርሷል ተብሏል። ታዳጊዎቹ ልምምድ ሲያደርጉበት የነበረው ተደራራቢ መድረክ ከእንጨት መሰራቱም ለአደጋው መንስኤ መሆኑ ተነግሯል። በአደጋውም በርካታ ታዳጊዎች ወደ ጥቁር አንበሳና ዞሪት ሆስፒታሎች ተወስደው ሕክምና ሲደረግላቸው ታይተዋል። የጉዳቱን መጠን በተመለከተም እስካሁን ያልነቁና ኮማ ውስጥ ጭምር የገቡ በተለይ ሴት ታዳጊዎች እንዳሉና ቀላል ጉዳት የደረሰባቸውም ወደ ማረፊያ ክፍሎች እንደተወሰዱም የሆስፒታል መረጃ ምንጮች ገልጸዋል። ሆኖም ስለ አደጋውም ሆነ ስለደረሰው ጉዳት ከሚመለከተው የመንግስት አካል እስካሁን ድረስ የተባለ ነገር የለም። ይህ በእንዲህ እንዳለ በአዲስ አበባው ሰልፍ ላይ ሌላው አነጋጋሪ ጉዳይ የሆነው በሰልፉ ላይ ከ350 ሺህ ሕዝብ በላይ እንዲገኝ በእነ አዳነች አቤቤ በኩል ለክፍለ ከተማና ወረዳ ካድሬዎች ኮታ ተሰጥቶ ትዕዛዝ ቢተላለፍም የመጣው ሕዝብ ግን የተባለውን ቁጥር ሕዝብ ግማሽ ነበር ተብሏል። በዚህም የተሰጣቸውን የሕዝብ ኮታ ባላሟሉ ካድሬዎች ላይ ግምገማ ተደርጎም እርምጃ እንደሚወሰድ ተነግሯል። ይህ በእንዲህ እንዳለ ከአዲስ አበባው ሰልፍ ቀጥሎም ዛሬ በአፋር፣ ሶማሌ፣ ጋምቤላና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተለያዩ አካባቢዎች የድጋፍ ሰልፎች ሲካሄዱ ውለዋል። ሰልፈኞቹም ቲሸርት አሰርተው የጠቅላይ ሚኒስትሩን ምስልና የተለያዩ መፈክሮችን ይዘው ታይተዋል። የኦሮሚያ ክልል ከፍተኛ አመራሮችም የግድቡን መጠናቀቅ አስመልክቶ በስራ ቀን የአካል ብቃት እንቅስቃሴ አድርገናል ማለታቸው አነጋጋሪ ሆኗል። አንዳንዶችም የአካል ብቃት እንቅስቃሴና የግድቡ መመረቅ ምን አገናኘው ሲሉም ጠይቀዋል። በሌላ መረጃም በእነ ሽመልስ አብዲሳ ላይ ተቃውሞ መቀስቀሱ ተሰማ። በሶማሌና ኦሮሚያ ክልል አዋሳኝ ቦታዎች ላይም ግጭት መቀስቀሱን ከአካባቢ የወጡ መረጃዎች አመላክተዋል። ግጭቱ በኦሮሚያና ሶማሌ ክልል ልዩ ኃይሎች መካከል እንደሆነ የጠቀሱት የአካባቢ መረጃ ምንጮች ከባድ ውጊያ ተቀስቅሷል፣ ውጊያው ዛሬም ሁለተኛ ቀኑን ይዟል ብለዋል። በሁለቱ ክልሎች አዋሳኝ በሆነችው ምስራቅ ሐረርጌ ጭናክሰን ተብሎ በሚጠራ ቦታ ላይ የተቀሰቀሰውን ውጊያ ተከትሎም በሁለቱም ልዩ ኃይሎች ላይ ቁጥሩ ያልታወቀ ወታደራዊ ኪሳራ ደርሷል። 28 በሚደርሱ ንጹሐን ላይም ጉዳት ደርሷል ተብሏል። በአካባቢው ትናንት ጠዋት ጀምሮም አመሻሽ ድረስ በነበረው ውጊያም ጉዳት ደርሷል። አመሻሹን ግን የኦሮሚያ ልዩ ኃይል አካባቢውን ለቆ ወጥቷል። የሶማሌ ክልል ልዩ ኃይልም አካባቢውን ተቆጣጥሯል ተብሏል።
ከዚህ በተጨማሪም በምዕራብ ሐረርጌ ጨፌ ባንቴ ተብሎ በሚጠራ ቦታም አመሻሹን በሁለቱ ልዩ ኃይሎች መካከል በቡድን መሳሪያ ጭምር የታገዘ ብርቱ ውጊያ እንደነበርም የተሰማ ሲሆን በዚህም ጉዳት መድረሱን የአካባቢው ምንጮች ገልጸዋል። ባሳለፍነው ዓመት ሐምሌ ወር አጋማሽ በምስራቅ ቦረና ዞን ዋጭሌ ወረዳ ጎጆና አራሮ ተብለው የሚጠሩ ቀበሌዎች ላይ በተቀሰቀሰ ግጭት 9 ንጹሐንን ጨምሮም 18 የኦሮሚያና ሶማሌ ክልል ልዩ ኃይል አባላት፣ 4 የሶማሌ፣ 14 የኦሮሚያ ልዩ ኃይል አባላት ሕይወት እንዳለፈ መዘገቡ የሚታወስ ሲሆን በአካባቢው ያለውን ውጥረትና በንጹሐን ላይ የደረሰውን ጉዳት ተከትሎ ሽመልስ አብዲሳ አስመትቶናል፣ አውቆ ነው የሚያስመታን፣ ድጋፍ ለማግኘት ሲል ነው ይህን እያደረገ ያለው በሚል በእነ ሽመልስ አብዲሳ ላይ ተቃውሞ መነሳቱን ከአካባቢው የወጡ መረጃዎች አመላክቷል። በእነ ሙስጠፌ በኩልም የሶማሌ የሆነ ሁሉ ወደ ሶማሌ ይመለሳል፣ ህዝቡም የጸጥታ ኃይሉም አንድ አይነት አቋም ይዟል የሚሉ መረጃዎች እየወጡ ነው ተብሏል። ሆኖም ክስተቱን ተከትሎ በአዲስ አበባ በተለይም ቦሌ ሚካኤል አካባቢ በሚኖሩ የሶማሌ ክልል ተወላጆች ላይ ያነጣጠረ አፈሳ እየተደረገ መሆኑ ተነግሯል። በዚህም ወጣቶች በቡድን የታፈሱ ወዳልታወቁ ስፍራዎች የተወሰዱ ነው። ከታፈሱት ውስጥም የተወሰኑ ከፍተኛ ገንዘብ ከፍለው የተለቀቁ ነው። መክፈል ያልቻሉት ግን የት እንደደረሱ አልታወቀም ተብሏል። ከትግራይ በወጡ መረጃዎችም በራያ አላማጣ ቀጠና የሰፈነው ውጥረት ዛሬም ተጠናክሮ ቀጥሏል። ህወሓት ዛሬም ወደ ራያ ቀጠና ተጨማሪ ኃይሉን አንቀሳቅሷል። ሰዎችም ከተማውን ለቀው እየወጡ ነው ተብሏል። ዛሬ ማለዳውን ከመሆኒ ወደ ቢሶበር በርካታ የህወሓት ታጣቂ በወታደራዊ ኦራሎች ተጭነው ተንቀሳቅሷል። ወሳኝ የተባለችውን ቢሶበር እንዲቆጣጠርም የተራገፈው ኃይል ስምሪት ተሰጥቶታል ተብሏል። ቢሶበር ወደ አፋር ራያ አዘቦ፣ ራያ ቆቦ፣ ራያ አላማጣና ራያ ባላን የሚያገናኝ ሁነኛ ወታደራዊ ገዢ መሬት መሆኑም ተነግሯል። ይህ በእንዲህ እንዳለ ከትግራይ የመጡ የህወሓት ደጋፊዎች ናቸው የተባሉ ሰዎች ንብረታቸውን ጭነው አላማጣ ከተማን ለቀው ወደ መሆኒ እየወጡ መሆኑ ተሰምቷል። ህዝቡ ከተማውን ለቆ እየወጣ ያለውም ከ2 ቀናት በፊት በህወሓት ወታደራዊ አዛዦች በኩል ኮማንድ ፖስቱን ከአላማጣ ከተማ ለማስወገድ በሚል የተላለፈውን ትዕዛዝና መመሪያ ተከትሎ ጦርነት ይኖራል፣ ምናልባት ግን እኛ ወደ ኋላ ካፈገፈግን የህወሓት ደጋፊ ናችሁ በሚል ጉዳት እንዳይደርስባችሁ ስለምንፈልግ ከተማውን ለቃችሁ እንድትወጡ በሚል በተላለፈው መመሪያ ነው ተብሏል። ይህ በእንዲህ እንዳለ ህወሓት የፌዴራል መንግስቱ ከሃዲዎችን እያስታጠቀና እያደራጀ ስምሪት እየሰጠ ነው ሲል ዛሬ በወጣው መግለጫ ላይ ከሷል። ይህም የትግራይ ሞትና ስቃይ የሚያራዝም ተግባር ነው፣ የፌዴራል መንግስቱም በዚህ ተግባር ላይ ተሰማርቷል ሲል ህወሓት አክሏል። የፌዴራል መንግስቱ ወራሪ ኃይሎችን ከማስወጣት ይልቅ አሁንም ተጨማሪ ኃይል እያስታጠቀና እያደራጀ ነው ያለው ህወሓት በዚህ መንገድ ሰላማዊ ፖለቲካ ትግል ከአንድ ወገን ብቻ አይመጣም፣ እኔ ኃላፊነቴን እየተወጣው ነው፣ የፌዴራል መንግስቱ ግን ስምምነቱን ወደ ጎን ብሏል ሲል ከሷል። ህወሓት ለትግራይ ህዝብ ዋጋ የከፈለ ፓርቲ ስለሆነም ከፖለቲካ ፓርቲነት መሰረዝ የለበትም ያለው ህወሓት በመርህ ላይ የተመሰረተ የሰላም ስምምነትና ትግበራ ላይ አሁንም ጽኑ እምነት አለኝ። ችግሩን ለመፍታትም ከሰላም ውጪ አማራጭ የለም። ለሰላም እየሰራው ነው። የፌዴራል መንግስት ግን አሁንም መጠነ ሰፊ የፖለቲካ ፕሮፓጋንዳ ዘመቻ ከፍቶብኛል ሲል ገልጿል። ይህ በእንዲህ እንዳለ ለእነ ጌታቸው ረዳ ቡድን ድጋፍ አለው የሚባለው የትግራይ ሰላም ኃይል እያለ ራሱን የሚጠራው ቡድን እንኳን ደስ አላችሁ አዲስ ስምሪት ወስጃለሁ ሲል አስታውቋል። ቡድኑ አዲስ ተሰጥቶኛል ያለው ኃላፊነት ተፈናቃዮችን ወደ ወልቃይት መመለስ ነው ብሏል። ከዚህ ቀደም ቡድኑ ባሳለፍነው ሰኔ ወር ላይ ይህን ጥያቄ ውድቅ አድርጎት የነበረ ቢሆንም አሁን ጥያቄውን ተቀብያለሁ ሲል ኃላፊነት እንደተሰጠው ገልጿል። ሆኖም ኃላፊነቱን የሰጠው የትኛው አካል እንደሆነ ግን ቡድኑ አልገለጸም። ቡድኑ ባሳለፍነው ሰኔ ወር ላይ ከመከላከያው ጋር በመሆን ተፈናቃዮችን ወደ ወልቃይት ለመመለስ ጥያቄ ቀርቦለት ውድቅ አድርጎት የነበረ ሲሆን ምክንያቶቹም በሰዓቱ አንደኛ የመከላከያ መለዮ በመልበስ ከፋኖ ጋር የሚደረግ ውጊያ ላይ አልሳተፍም፣ ሁለተኛ ወደ ወልቃይት ተፈናቃዮችን ለመመለስ ወታደራዊ ካምፕ ከመመስረት በቅድሚያ ትግራይ ውስጥ ያለውን የህልውናና ነባር ከኮር በላይ ያለውን ኃይል ማስወገድ ይገባል በሚል ጥያቄውን ውድቅ አድርጎት እንደነበር መዘገቡ ይታወሳል። በሌላ መረጃም የቀድሞ የብልጽግናው ከፍተኛ ባለስልጣን በፌስቡክ ገጻቸው ላይ የለጠፉት ምስልና ያስተላለፉት መልእክት እያነጋገረ ነው። የቀድሞ የአዴፓ ከፍተኛ አመራር እንዲሁም የአማራ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና በጠቅላይ ሚኒስትሩ ጽሕፈት ቤትም የዲሞክራሲ ግንባታ ማዕከል ኃላፊ በመሆን አገዛዙን ያገለገሉት አቶ አብርሃም አለኸኝ ይነጋል መንጋቱ ስለማይቀር ጨለማውን መታገስ ዘንድ ግድ ነው ሲሉ የተጎሳቆለ ምስላቸውን አያይዘው በፌስቡክ ገጻቸው ላይ መልእክት አጋርተዋል። ይህን ተከትሎም አንዳንዶች ከብልጽግና የተጠጋ አወዳደቁ የከፋ ነው፣ ጠቅላይ ሚኒስትሩም በአዴፓ ውስጥ የለውጥ አመራር የሚባሉትን ከፋፍሎ ተራ በተራ እንዴት እንደሚያዋርዳቸው የሚያሳይ ነው ሲሉ፣ በሌላ በኩል አቶ አብርሃም ብልጽግና ውስጥ ቢሆንም ከብልጽግና ጋር ለመቀጠል ሞራል ስላጣና የህሊና ተጠያቂ ላለመሆን እንዲሁም በህዝቡ ጉዳይ የማይደራደር መሆኑን የሚያሳይ ነው፣ አይዞ ሊባል ይገባል ሲሉ አስተያየታቸውን ሰጥተዋል። በመጨረሻም ከገመትነው በላይ ውጤት መጥቷል ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ውጤትን አስመልክቶ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ትላንት ለጋዜጠኞች አነጋጋሪ ማብራሪያ ሰጥተዋል። ሚኒስትሩ የ2017 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና ውጤት ካለፉት ዓመታት ጋር ሲነጻጸር ለውጥ መምጣቱን የሚያሳይ ነው ሲሉ ቢናገሩም ከግማሽ ሚሊዮን በላይ ተማሪዎች ሳያልፉ መቅረታቸው ግን አነጋጋሪ ሆኗል።
የዘንድሮ የ12ኛ ክፍል ፈተናን ከተፈተኑት 585,882 ተማሪዎች መካከል 8.4% ተማሪዎች ወይንም 48,929 ተማሪዎች ብቻም 50 በመቶና በላይ ውጤት አምጥተው አልፈዋል ተብሏል። በዘንድሮ ውጤትም 50 ትምህርት ቤቶች ሙሉ በሙሉ ተማሪዎቻቸውን ሲያሳልፉ ከ1200 በላይ የሚሆኑ ትምህርት ቤቶች ደግሞ ሙሉ በሙሉ ተማሪዎቻቸውን አላሳለፉም ተብሏል። ሚኒስትሩ የፈተና ስርዓቱ ላይ ማሻሻያ ከተደረገበት ከ4 ዓመት በፊት ከነበረው ምጣኔ ጋር አወዳድረው ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር በ3 እጥፍ ጨምሯል ብሏል። በዚህም በተወሰነ ደረጃ ከገመትነው በላይ ውጤት እየመጣ፣ የትምህርት ጥራት እየጨመረ፣ ከኩረጃ ነጻ ሆነው የሚያልፉ ተማሪዎች ቁጥር በከፍተኛ ደረጃ እየጨመረ መጥቷል። ይህ ደግሞ ዩኒቨርሲቲዎቻችን ውስጥ የሚገቡ ተማሪዎቻችንን ጥራት እየጨመረ እንደሆነ የሚያሳይ ነው ሲሉ ገልጸዋል። ይህ በእንዲህ እንዳለ ትምህርት ሚኒስቴር 7 ሚሊዮን ተማሪዎች ከትምህርት ገበታ ውጪ መሆናቸውን ጠቅሶ ወደ ትምህርት የመመለስ ንቅናቄ ተቀላቀሉ የሚል ጥሪ አስተላልፏል። ልጆቻቸውን ወደ ትምህርት ቤት የማይመልሱ ቤተሰቦች ላይም ሕጋዊ እርምጃ እንደሚወስድባቸውም ሚኒስቴሩ አስጠንቅቋል። ሆኖም ማስጠንቀቂያው እነዚህ ልጆች ከትምህርት የቀሩት በወላጆቻቸው እንዝላልነት የሆነ ያስመስለዋል ሲል ፖለቲከኛ ጀዋር መሐመድ በሰጠው ምላሽ፣ እውነታው ግን ልጆች ከትምህርት ገበታ የተፈናቀሉት ወደው ሳይሆን እየተካሄዱ ባሉ የእርስ በርስ ጦርነቶች ተገደው ነው ያለ ሲሆን፣ ለምሳሌ ከ9 ሚሊዮን የሚበልጡ ህጻናት በጦርነት ምክንያት ከትምህርት ገበታ ውጭ እንደሆኑ ያሳያል። ከ10 ሺህ በላይ ትምህርት ቤቶችም ጉዳት ደርሶባቸዋል። 6 ሺህ የሚሆኑት ሙሉ በሙሉ አገልግሎት አቁመዋል። ታዲያ ወላጅ የት እንዲያስተምር ነው ማስፈራሪያ እየደረሰበት ያለው ሲል ጠይቋል። ጀዋር አክለውም ትምህርት ሚኒስቴር ጣቱን ወደ ምስኪን ወላጆች ከሚቀስር የእርስ በርስ ጦርነት እንዲቆምና ትምህርት ቤቶች ተጠግነው ተማሪዎች ወደ ትምህርት ገበታ እንዲመለሱ ጥሪ ቢያደርግ በጎ ነበር። በነገራችን ላይ ትምህርት ቤቶች ክፍት በሆኑበት አካባቢ እንኳን ወላጅ አንድ ልጅ ለማስመዝገብ ከ1000 እስከ 2000 ብር ለመክፈል ተገዷል። የደብተር፣ ዩኒፎርም ወዘተ ሲታከልበት በዚህ ኑሮ ውድነት ምን ያክል ከባድ እንደሆነ መገመት ይቻላል። ትምህርት ሚኒስቴር ይህን ኢፍትሐዊ ክፍያ እንኳን በማስቆም ለወላጆች አጋርነቱ ማሳየት ነበረበት ሲል ጀዋር አስተያየቱን ሰጥቷል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ ያበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት የዓለም ዳርቻ ቸር ያሰማን።